ሰላም ሰላም guys፣ እንዴት ናችሁ? ሰሞኑን ቪዲዮ እየሰራሁ አይደለም። ብዙዎቻችሁ በውስጥ መስመር ሱራ ለምንድን ነው ቪዲዮ የማትሰራው ብላችሁ አስተያየት ሰጥታችሁኛል። የማልሰራበትም ምክንያት በኢንተርኔት access ምክንያት ነው። ከዚህ በኋላ ጥሩ ጥሩ መረጃዎችን በቪዲዮ እያስደገፍኩ እየሰራሁ ወደ እናንተ አደርሳለሁ። ዛሬ የምናየው በቪዲዮአችን ላይ እንደ አጀንዳ አንስተን ስለ diversity visa ነው። በዚህ በ diversity ቪዛዎች ሶስት ነጥቦችን እንመለከታለን። ዲቪ ማለት ነው። የመጀመሪያው ወይም የአንደኛው የሚሆነው ዲቪ 2026 ለመሙላት መቼ ይጀመራል? ሁለተኛው መስፈርቶቹ ምን ምን ናቸው? ይህን ዲቪ 2026 ለመሙላት የሚያስፈልጉ መስፈርቶች ምን ምን ናቸው? የሶስተኛው ደግሞ የምንመለከተው የሚሆነው ዲቪ 2026 ለመሙላት የታገዱት ሀገራት ወይም ይህንን ፕሮግራም እንዳይከታተሉ የታገዱት ሀገራት እነማን ናቸው? እነዚህን ሶስት ነጥቦች እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብራችሁን ቆዩ። ቪዲዮ ለእናንተ ለማየት አመቺ እንዳልሆነ አውቃለሁ፣ ግን ከሰዎች ያነሰ መረጃ share እንደማላደርግ እርግጠኛ ነኝ። Diversity visa ወይም ዲቪ 2026 መቼ ይጀምራል ነው። ለመጀመሪያው ነጥብ የሚሆነው ዲቪ ወይም diversity visa 2026 የሚጀመርበት ወራት ከ October እስከ November ነው ማለት ነው። ይህ ማለት በፈረንጆች አቆጣጠር 2024 ከጥቅምት 2 እስከ 2024 እስከ ህዳር 5 ማለት ነው። ዲቪ በምንሞላበት ሰዓት በየትኞቹ ቀናቶች ብንሞላቸው ነው ሀሪፉ፣ በየትኛው ጥሩ ለሚለው ጥያቄ ደግሞ ዲቪ በምንሞላበት ሰዓት ወይም ዲቪ apply በምናደርግበት ሰዓት ዲቪ መሙላት በተጀመረበት በሚመጡት በተከታታይ በሁለቱ ሳምንታት ብንሞላ መልካም ነው። ምክንያቱም ያንን ዲቪ apply ስናደርግ ለእኛ የመድረስ እድሉ ከፍተኛ ነው። ዲቪ እየሞላን ባለንበት ሰዓት በመጨረሻዎቹ ቀናቶች የምንሞላ ወይም apply የምናደርግ ከሆነ ለእኛ የመድረስ እድሉ በጣም አነስተኛ ነው። ዲቪ ስንሞላ ምን ምን ጉዳዮች ላይ ነው፣ ምን ምንድነው መስፈርቱ የሚለውን ስንመለከት ወደ ሁለተኛው ነጥብ ስንጓዝ ዲቪ በምንሞላበት ሰዓት ምን አይነት መስፈርት ያስፈልገናል ወይንም ዲቪ በምንሞላበት ሰዓት ምን አይነት ነገር ላይ መጠንቀቅ ያስፈልገናል የሚለውን የሁለተኛውን ነጥብ ስንመለከት ዘርዘር አድርጌ ለእናንተ ለማድረስ እሞክራለሁ። ምክንያቱም እኔም ከዚህ በፊት ለ2 ዓመት ወይም ለ3 apply አደርግ ነበረ። ለራሴም ለጓደኞችም ወይም ለ class ልጆች ዲቪ እሞላ ነበር። እንደ አጋጣሚ ሆኖ ዲቪ በምሞላበት ሰዓት በዛ ውስጥም ጥሩ እድል አጋጥሞኝ ነበረ። ልክ ዲቪ መሙላት ባለንበት ሰዓት ምን አይነት መስፈርቶች ያስፈልገናል፣ እንዴት ብንሞላው ነው የሚደርሰን፣ እንዴትስ አድርገን ነው apply ማድረግ ያለብን፣ ምን አይነት ምን አይነት criteria ዎች ወይም መስፈርቶች አሉት የሚለውን የሁለተኛውን ነጥብ ዘርዘር አድርጌ ለእናንተ አጠር ባለና ጥርት ባለ አማርኛ ለማድረስ እሞክራለሁ። ዲቪ ለመሙላት ከሚያስፈልጉን ዋና ዋና መስፈርቶች የመጀመሪያው የሚሆነው የትምህርት ደረጃ። የትምህርት ደረጃ ወይንም አጠር አድርጌ ሳስረዳችሁ በአሜሪካ high school degree የሚባለው በእኛ አቆጣጠር አንድ ተማሪ እስከ 12ኛ ክፍል ድረስ ተምሮ ያጠናቀቀ መሆን አለበት ማለት ነው። በአሜሪካ ወይም በ USA የ high school degree ተብሎ የሚቆጠረው ማለት ነው። እኛ በምንማርበት አንድ ሰው 12ኛ ክፍል እስካልደረሰ ድረስ ወይም elementary ን እስካላጠናቀቀ ድረስ ወይም 12ኛን አጠናቆ እስካልቆየ ድረስ ያን ዲቪ apply ማድረግ አይችልም። ምክንያቱም አንድ ሰው ዲቪ ለመሙላት ግድ የ12ኛ ክፍል ተማሪ መሆን አለበት high school degree የሚባለውን መስፈርት ለማሟላት ማለት ነው። ስለዚህ የመጀመሪያው የትምህርት ደረጃ፣ ሁለተኛው ደግሞ የስራ ልምድ። የስራ ልምዱም international የሆነ የ2 ዓመት የስራ ልምድና የራሱን የቻለ ብቃት skill ያለው መሆን አለበት። እነዚህን ሁለት ነገሮችን ያማከለ መሆን አለበት። ሌላውኛውና በተጨማሪ ለመሙላት ምን አይነት ምን አይነት ፎርሞች ያስፈልጋሉ የሚለውን ስንመለከት የመጀመሪያው በፎቶ ዙሪያ ነው። ዲቪ ስንሞላ ከሚያስፈልጉን ነገሮች መካከል የመጀመሪያውና ዲቪውን እንዲደርሰን ትልቁን አስተዋጽኦ የሚወጣው ፎቶ ነው። ፎቶ በምንነሳበት ሰዓት ጆሮአችን ጥርት ብሎ መታየት አለበት። ጌጣጌጦች ሁሉ ጎልተው ባይታዩ መልካም ነው። ፎቶ ግድ ፊታችን መታየት አለበት። ከስልክ ከመነሳት ይልቅ ፎቶ ቤት ሄደን በስልክ በ HD ካሜራ መነሳት ግድ ይለናል። ምክንያቱም ፎቶአችን ጥርት ብሎ ካልታየ select የመደረግ አቅሙ በጣም አነስተኛ ነው። ፎቶ በምንነሳበት ሰዓት ወይም ፎቶ የተነሳነውን ፎቶ በደንብ አድርገን edit ማድረግ አለብን። እንዴት ነው edit የምናደርገው? እንዴት አድርገን ነው ያንን ፎቶ ማስተካከል የምንችለው የሚለውን ከሀ እስከ ፐ ሙሉ መረጃ በቀጣይ ቪዲዮ ለእናንተ ለማድረስ እሞክራለሁ። ፎቶን በምንሰራበት ሰዓት ወይም ያ ፎቶ ምን ማሟላት ያለበት፣ ፎቶ 600 በ600 መሆን አለበት። ኪሎ ባይቱም መብዛት የለበትም፣ አነስተኛ መሆን አለበት። ምን JPG ነው ወይ ብዙ መረጃዎችን ስለ ፎቶ ሙሉ ለእናንተ በ editing መልኩ አደርሳችኋለሁ ማለት ነው። ስለዚህ ፎቶ በደንብ ትኩረት አድርገን editing ላይ ማስተካከል አለብን። ፎቶውን በምን አይነት መልኩ ነው የሚለውን እንመለከታለን። ሌላኛውና ሶስተኛውን ስንመለከት ደግሞ ዲቪ ለመሙላት የታገዱ ሀገራቶች እነማን ናቸው? ከነዛ መካከል የተወሰኑትን በ2025 ከዚህ በፊት በባለፈው አመት ዲቪ እንዳይሞሉ የታገዱ ሀገራቶች እነማን ናቸው ብለን ስንመለከት ካናዳ፣ ብራዚል፣ ባንግላዴሽ፣ ቻይና፣ ካሊፎርኒያ የመሳሰሉት ሀገራቶች አሉ። ዲቪ ለመሙላት የታገዱ በ2025 ማለት ነው። በ2026 ይሞላሉ ወይንስ አይሞሉም የሚለው መረጃ የለኝም። በአፍሪካ ውስጥም ስንመለከት diversity visa ወይም ዲቪ ለመሙላት ከፍተኛውን ድርሻ የሚሰጡ ሀገራቶች ወይም ቀዳሚውን ቦታ ይይዛሉ ተብሎ የሚታሰቡት ወይም የያዙት እነማን ናቸው ስንመለከት የመጀመሪያው ሀገራችን ኢትዮጵያ ነው። ሁለተኛው ኤርትራ እና ሞሮኮ። እነዚህ ሀገራቶች በኢትዮጵያ ውስጥ ወይም የአፍሪካ ሀገራቶች diversity visa ለመሙላት ከፍተኛውን ቦታ ይይዛሉ። ስለ diversity visa ሙሉ መረጃ እሰጣችኋለሁ። ከዚህ በፊትም skill ኡ ስላለ ስለዚህ ስለመሙላት diversity visa እንዴት ነው የሚሞላው፣ diversity visa ለመሙላት ምን ምን ያስፈልጋል፣ ቪዲዮ ፎቶ እንዴት አድርገን ነው edit የምናደርገው፣ እንዴት አድርገን ብንሞላ ነው ዲቪው ሊደርሰን የሚችለው፣ በምን አይነት መልኩ ነው፣ ሙሉ መረጃ ወደ እናንተ አደርሳለሁ። ይህ ቪዲዮ ጠቃሚ ነው ብላችሁ የምታስቡ ከሆነ like፣ እንዲሁም ለሌሎች ቢደርስ መልካም ነው ብላችሁ የምታስቡ ከሆነ share በማድረግ ይህን service ኣችንን support አድርጉ። እስከ ቪዲዮአችን መጨረሻ ድረስ ስለቆያችሁ ከልብ አመሰግናለሁ። ቸር ቆዩ።